ቤንጃሚን ሴስኮ በ priority እንደሚያዝ እየተነገረ ነው። ወደ ክለቡም እንዲመጣና ለማንቸስተር ዩናይትድ የ9 ቁጥር ቦታ solution እንዲሆን ክሪስቶፈር ቪቪል ትልቅ ጨዋታን እየተጫወተ ይገኛል። ሰላም እንደምናላችሁ ውድ የተከበራችሁ የማንቸስተር ዩናይትድ ደጋፊዎች በሙሉ፣ በዚህ ቻናል ላይ ስለ ማንቸስተር ዩናይትድ የምንወያይበት ቻናል ስለሆነ ይህንን ቻናል subscribe እያደረጋችሁ፣ like እያደረጋችሁ፣ share እያደረጋችሁ እንድትከታተሉን እያሳሰብኩኝ በቀጥታ ዛሬ ይዤላችሁ ወደ መጣሁት ቪዲዮ እገባለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ስለ ቤንጃሚን ሴስኮ ነው ማለት ነው። በዚህ የዝውውር መስኮት ላይ ቤንጃሚን ሴስኮ ከማንቸስተር ዩናይትድ ጋር በጣም ስሙ እየተያያዘ ይገኛል። ይህንን ተጫዋች ማንቸስተር ዩናይትድም ለማምጣት ብዙ ፉክክሮች እንደሚጠብቁት፣ ከኒውካስትል ዩናይትድ ብዙ ፉክክሮች እንደሚጠብቁት ይጠበቃል። ይህንን ተጫዋችም ክለባችን ዩናይትድ ለማምጣት የራሱ ለማድረግ እና በሚቀጥለው ዓመት ራሱን ለማጠናከር ብዙን እየሰራ እንደሆነና ንግግሮችንም እያደረገ እንደሆነ፣ ለ agent ኡም እየደወለ እንደሆነ እየተነገረ ይገኛል። ስለዚህ በዚህ በቤንጃሚን ሴስኮ ዙሪያ አንዳንድ ነገሮችን እላችኋለሁ። ማንቸስተር ዩናይትድ እና ኒውካስትል ዩናይትድ ቤንጃሚን ሴስኮን እንደሚፈልጉት ይታወቃል። ስለዚህ ማንቸስተር ዩናይትድ ለተጫዋቹ agent ኦች እናም ለሌፕዚግ፣ ለአርቢ ሌፕዚግ እየደወለ እና ስለ ተጫዋቹ የግዢ ሁኔታ፣ ስለ መግዛት ስለሚችልበት አኳኋን እየጠየቀ ይገኛል። ይህንንም ተጫዋች ለመግዛት ዩናይትድ ድርድሮችን ለማድረግ እየተዘጋጀ ነው። ኒውካስትል ዩናይትድ ደግሞ የማንቸስተር ዩናይትድ ተቀናቃኝ ሆኖ ለመምጣት በጣም እየተዘጋጀ ይገኛል። ኒውካስትል ዩናይትድ አይሳክን የሚለቅ ከሆነ ቤንጃሚን ሴስኮን ለማስፈረም እንደሚፈልጉና ቤንጃሚን ሴስኮን አሁኑ ለመግዛት የሚችል አቅም እንዳላቸው ይታወቃል። እናም ለሌፕዚግ አሁኑኑ ከፍለው ማምጣት፣ ይህንን ተጫዋች አሁኑኑ ከፍለው ማምጣት ስለሚችሉ ከዩናይትድ ጋር ብዙ ፉክክር ይጠብቃቸዋል ማለት ነው። ነገር ግን ኒውካስትል ዩናይትዶች ይህንን ተጫዋች ለማምጣት በጣም ambition እንዳላቸው እየተነገረ ነው። ማንቸስተር ዩናይትድን በበኩሉ ደግሞ እጅ እንደማይሰጥ እየተነገረ ይገኛል። ዩናይትድ ይህንን ወጣት አጥቂ ለማምጣት በጣም እንደሚፈልግ በዘገባዎች ላይ እየተነገረ ነው። በዝውውር ዜናዎች ላይ ስህተት የማይገኝበት ፋብሪዚዮ ሮማኖም ሆነ ዴቪድ ኦርንስቴን እንደተናገሩት ከሆነ ማንቸስተር ዩናይትድ ቤንጃሚን ሴስኮን ለማምጣት ንግግሮች እንዳደረጉና ከሌፕዚግ owner ኦች ጋር እንደውለው ይህንን ተጫዋች ለማምጣት ምን መደረግ እንዳለባቸው፣ ምን ያህል መክፈል እንዳለባቸው የሚሉትን ነገሮች እየደወሉ እየጠየቁ እንደሆነ እየተነገረ ነው። So ማንቸስተር ዩናይትድ በአጥቂ ዙሪያ ላይ ብዙ ኦፕሽኖች ይዞ እንደነበር ይታወቃል። ነገር ግን ከነዛም ኦፕሽኖች መካከል ቤንጃሚን ሴስኮ በ priority እንደሚያዝ እየተነገረ ነው። ይህ ልጅም በማንቸስተር ዩናይትድ radar ውስጥ እንዲገባም ያደረገው እና ማንቸስተር ዩናይትድ ይህንን ወጣት አጥቂ እንዲያስፈርመው በጣም ጥረት ሲያደርግ የነበረው ክሪስቶፈር ቪቪል ነው። ክሪስቶፈር ቪቪል ባለፈው ዓመት ለማንቸስተር ዩናይትድን እንደተቀላቀለ ይታወቃል። የ recruitment system ኡን ለማሻሻል ብሎ እንደተሾመ ይታወቃል። So ክሪስቶፈር ቪቪል ይህንን ተጫዋች በሌፕዚግ ጊዜ እሱን እንዳመጣው፣ ወደ ሌፕዚግ እንዲመጣ እንዳደረገው ይታወቃል። So በሌፕዚግ ባለበት ጊዜም ስለሚያውቀው ስለነበረ አሁንም ማንቸስተር ዩናይትድ ይህንን ተጫዋች እንዲገዛና pursue እንዲያደርገው፣ ወደ ክለቡም እንዲመጣና ለማንቸስተር ዩናይትድ የ9 ቁጥር ቦታ solution እንዲሆን ክሪስቶፈር ቪቪል ትልቅ ጨዋታን እየተጫወተ ይገኛል ማለት ነው። ምክንያቱም አንደኛ በጣም ወጣትም ስለሆነ፣ ሁለተኛም ደግሞ ክሪስቶፈር ቪቪል በ data ወይም ደግሞ በ information፣ በ statistic የተመረኮዘ አመራር እንደሚመራ ወይም ደግሞ ተጫዋቾችን ለማስፈረም ስታቲስቲክስም ሆነ data ዎችን እያየ እንደሚያስፈርም፣ ተጫዋቾችን recruit እንደሚያደርግ ይታወቃል። So ክሪስቶፈር ቪቪል ይህንን ተጫዋችም ለማንቸስተር ዩናይትድ እጩ ሲያቀርበው ወይም ደግሞ ለማንቸስተር ዩናይትድ እንዲገባ፣ ወደ ማንቸስተር ዩናይትድ እንዲመጣም ሲያደርገው ይህንን data ለመጪው 10 ዓመታት፣ 11 ዓመታት ማንቸስተር ዩናይትድን ሊያገለግልና በጥሩ ሁኔታ ሊያግዝ ይችላል ብሎ እንደሆነ ይታወቃል። So ክሪስቶፈር ቪቪል ይህንን ተጫዋች በጣም recommend እያደረገ ይገኛል በቦርዱ በኩል ማለት ነው።
ማንቸስተር ዩናይትዶችም ይህንን ተጫዋች ለማስፈረምም እንደ እጩነት ይዘው ነገር ግን more ምን አይነት ተጫዋች፣ ምን አይነት የ9 ቁጥር ነው የሚያስፈልገን የሚለውን፣ ለሩበን አሞሪምም ምን አይነት ተጫዋች ሊሆን መምጣት አለበት የሚሉትን ነገሮች እያጤኑና decide ለማድረግ እየተዘጋጁ እንደሆነ እየተነገረ ነው። So ማንቸስተር ዩናይትድም ይህንን ተጫዋች የሚያገኝ ከሆነ ማንቸስተር ዩናይትድን ለ10 ዓመታት ያገለግላል። So ይህ ወጣት አጥቂ በብዙ quality ዎች አሉት። ከእነዚሁም quality ዎች ውስጥ አንዱ አሪፍ የሆነ target man ሆኖ መጫወት የሚችል ነው። በ box ውስጥም ጎል አነፍናፊ ወይም ደግሞ አዳኝ የሆነ ተጫዋች ነው። ፍጥነትና physicality የሚያካተተ ተጫዋች ስለሆነ ይህም ተጫዋች ለማንቸስተር ዩናይትድ የሆነ value add ያደርጋል ተብሎ ይጠበቃል ማለት ነው። So ይህ ተጫዋች ማንቸስተር ዩናይትድ መጥቶ በዚህ በኩል ሊረዱት ይችላሉ። ነገር ግን ከቡንደስሊጋ የሚመጣ ተጫዋች ስለሆነ የፕሪሚየር ሊግ proven አይደለም። So በዚህ በኩል ማንቸስተር ዩናይትድ ሊጎዳ ይችላል። ምክንያቱም የያዘው ፕሮጀክት አሁን መጥቶ settle ሊያደርግ በማንቸስተር ዩናይትድ በኩል ራስሙስ ሆይሉንድም ጆሹዋ ዘርክሲም ሆነ ቺዶ ኦቢም ወጣቶች ናቸው። ሶስቱም ወጣት ተጫዋቾች፣ ወጣት የአጥቂ ስፍራ ተጫዋቾች ስለሆኑ እነሱን ለማጎልበት የሚመጣ ወይም ደግሞ ለነሱ የሆነ አቅጣጫ ሊያስይዝ የሚመጣ፣ እነሱን አቅጣጫ ሊያስይዝ የሚመጣ ተጫዋች ነው የሚፈለገው የሚባል ነገር አለ። So እናም ደግሞ የፕሪሚየር ሊግ proven ተጫዋች ሊሆን ይገባል። ምክንያቱም አሁን ላይ እነዚህ ወጣት ተጫዋቾች ራስሙስ ሆይሉንድ፣ እነ ጆሹዋ ዚርክዚ፣ እነ ቺዶ ኦቢ ወጣቶች ስለሆኑ የፕሪሚየር ሊግ proven አይደሉም። ገና ከሌላ ሊግ ላይ መጥተው፣ ቺዶ ኦቢን ሳያካትት፣ ሁለቱ ግን ከሌላ ሊግ ላይ መጥተው ገና adapt እያደረጉ፣ ራስሙስ ሆይሉንድ ለ2 ዓመት ሙሉ adapt እያደረገ እንደነበር እናውቃለን። ያለፈው ዓመት አመርቂ season እንዳላሳለፈ እናውቃለን። ጆሹዋ ዘርክሲም ቢሆን ገና ወጣት ነው። ነገር ግን እንደ striker ወይም ደግሞ target man የሚሆን ተጫዋች አይደለም። ወደ መሀል እየገባ ወይም ደግሞ 9.5 የሚባል ተጫዋች ስለሆነ ወደ መሀል እየገባ ከ midfield ጋር እየተጣመረ ወይም ደግሞ ሌሎች ተጫዋቾች ጋር link up እያደረገ የሚጫወት ተጫዋችም ስለሆነ ይህን ተጫዋች እንደ ንጹህ 9 ቁጥር ልንቆጥረው ወይም ደግሞ እንደ ግብ አዳኝ ልንቆጥረው የማንችለው ተጫዋች ነው። በሱ ቦታ ላይ ግን ፕሪሚየር ሊግ proven የሆነ ተጫዋች ሊመጣ ይገባል የሚል ነገር አለ። በዚህ ላይ ደግሞ ቤንጃሚን ሴስኮ የሚጨመር ከሆነ ገና 21 ዓመቱ ስለሆነ ይህ ወጣት ተጫዋች ነው። ፕሪሚየር ሊግ proven ም አይደለም። So የማንቸስተር ዩናይትድ የፊት መስመር የ9 ቁጥር አጥቂ መስመሮቹ እንዳለ በወጣት የተገነባ ይሆናል ማለት ነው። So እንደገና በእነሱ ላይ ገና adapt፣ ቤንጃሚን ሴስኮም መጥቶ በፕሪሚየር ሊጉ ላይ ገና adapt እስኪያደርግ፣ ከሌላ ሀገርም ስለሆነ ከተማውን adapt እስኪያደርግ፣ ተጫዋቾቹን adapt እስኪያደርግ፣ ምክንያቱም አሁን ደግሞ pre-season ም እየተጠናቀቀ ወይም ደግሞ pre-season ም እየተገባደደ ስለሚገኝ እሱም adapt እስኪያደርግ፣ ከ team ኦቹ ጋር adapt እስኪያደርግ ድረስ ብዙ ይፈጅበታል ማለት ነው። So የሚቀጥለውም የውድድር ዓመት በ transition በፊት መስመሮቹ ተጫዋቾች ላይ የ transition ጊዜ ነው የሚሆነው ማለት ነው። ምክንያቱም ደግሞ በፊት መስመሮቹ ሶስቱም ተጫዋቾች የሚገዙት አሁን ቤንጃሚን ሴስኮ ይመጣል ብለን ስናስብ ቤንጃሚን ሴስኮ ለክለቡ አዲስ ነው። ማቲያስ ኩኛና ብራያን ምቤሞ እነሱ የፕሪሚየር ሊግ proven ስለሆኑ ሀገሩን ወይም ፕሪሚየር ሊጉን ገና adapt ያደርጋሉ ተብሎ አይጠበቅም። ያው ከቡድኑ ጋር ያላቸውን ነገር connection ኣቸውን እሱን adapt ወይም ደግሞ connection ኣቸውን እስኪያጎለብቱ ድረስ ብቻ ነው የሚጠበቀው። ነገር ግን ማንቸስተር ዩናይትድ የሚቀጥለው ዓመት እንትና ቤንጃሚን ሴስኮ የሚመጣ ከሆነ ሶስቱም የፊት መስመሮቹ በአዲስ የተገነባ ይሆናል ማለት ነው። So በአዲስ የሚገነባ ከሆነ የሚቀጥለው ዓመት ለማንቸስተር ዩናይትድ የ transition ጊዜ ነው የሚሆነው ማለት ነው። ምክንያቱም ከ team ኡ ጋር ገና connection ኣቸውን build ለማድረግ ማድረግ ላይ ይገኛሉ። So ያንን connection፣ instant የሆነ connection እስኪያመጡ ድረስ፣ ማን የቱ ጋር እንደሚገኝ በምናባዊ ምስላቸው እስኪገናኙ ድረስ፣ ሳይተያዩ መጫወት እስኪጀምሩ ድረስ፣ ያህ ማቲያስ ኩኛ የቱ ጋር ይገኛል የሚለውን፣ በጨዋታ እንቅስቃሴ ላይ ማቲያስ ኩኛ የቱ ጋር ይገኛል የሚለውን፣ ብራያን ምቤሞ የቱ ጋር ሊገኝ ይችላል የሚሉትን ነገሮች፣ ቤንጃሚን ሴስኮም ወደ ክለባችን የሚመጣ ከሆነ ቤንጃሚን ሴስኮም የቱ ጋር ሊገኝ ይችላል የሚሉትን ነገሮች በምናባዊ ስዕላቸው እስኪጫወቱ ድረስ ወይም ደግሞ ጨዋታቸው የጨዋታ እንትናቸው system ኣቸው ወይም ደግሞ የጨዋታ style ኣቸውን እስኪግባቡ ድረስ ጊዜ የሚፈልግ ይሆናል። So እንደገና ሌላ የ transition ጊዜ ነው የሚሆነው ማለት ነው። በቤንጃሚን ሴስኮ ላይ ምን ትላላችሁ? ቤንጃሚን ሴስኮ ለማንቸስተር ዩናይትድ መጥቶ ይጠቅማል ትላላችሁ ወይስ ደግሞ የፕሪሚየር ሊግ proven የሆነ ተጫዋች ቢሆን ይሻላል ብላችሁ ታስባላችሁ? ሀሳብ አስተያየቶቻችሁን comment ላይ እያሰፈራችሁ ስለ ማንቸስተር ዩናይትድ አዳዲስ ነገሮችን የምንወያይበት ቻናል ስለሆነ ይህንን ቻናል like፣ subscribe፣ share እያደረጋችሁ እንድትከታተሉ እየጠየኩ በሚቀጥለው ቪዲዮ እስክንገናኝ ደህና ሰንብቱ።